ምን ሆነሽ ነው እንዴ?
ማለት ምን ሆነሽ ነው ትላለህ?
ፍቅር አይባልም እኮ የኔ ፍቅር።
ኧረ እባክህ።
ማርያምን አይባልም።
No፣ ፈጥሬ እኮ አይደለም።
ባዕድ ነገር ነው ይሄ። ይሄ እኮ ባዕድ ነገር ነው።
አውቃለሁ፣ ግን ሆና እንደዛ።
ሰው ፍጡር እኮ ነው እንደዛ ያለሽ። ፍጡር ደግሞ ስለ ፍጡር የሚያውቀው ነገር የለም። በቃ ፈጣሪ ነው ሁሉንም ነገር የሚያውቀው።
እኮ ልክ ከሆነ ግን የሆነው ከአሁን በፊት ያለ ሁሉ ስለሆነ ፈራሁኝ፣ እንደ ሰው ፈራሁ።
አጋጣሚ ነው እውነት የማየዋ አጋጣሚ ሲመሳሰሉ እንደዚህ ይመሳሰላሉ። በነገራችን ላይ እውነቴን ነው ማርያም እንጂ እንደዚህ ብለሽ አትመኝ እሺ። ዝም ብሎ በልጅ አእምሮሽ ስለተቀረጸ ነው እንጂ እውነቴን ነው የምነግርሽ እንደዚህ አይነት ነገርም ሊሰራ አይችልም።
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ይብዛ። እኛ ደህና ነን፣ ሁላችንም አዶንያስም ባለቤቴም ደህና ነን። ዛሬ ከች በልናችኋል። አባ ሰላም በላቸው። ቁጭ በል አዶንያ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ ያው ዛሬ በአዲስ መልኩ ተከስተናል። እናንተ ደግዬ ናችሁ፣
በወሎ ቋንቋ ደግዬ ናችሁ እያላችሁ ነው። ዛሬ ምን አይነት ቪዲዮ እንዳመጣው ታውቃለህ? አታውቅም? አባቴ?
ያው ዛሬ አንቺ ተራ ነው እንግዲህ ምን አይነት ቪዲዮ እንዳመጣሽ አላውቅም። ብቻ
አዎ፣ ዛሬ ምን አይነት ቪዲዮ እንዳመጣውኝ ለሁላችሁም አዲስ ነገር ነው። ተው አባቴ ና ሂድ ሂድ፣ አልጋው ላይ ድሽ በል ሂድ። ተው አባቴ ይተኛ ሂዱ።
እሺ።
እና አዶኒ በጣም ሰላም በላቸው፣ ሰላም በላቸው። አባቴ እንዴት ናቸው? አይ ስልኩን ይዛ አይደለም እንደዚሁ። እና ቤተሰብ ዛሬ ያው እንግዲህ ወሬ አላብዛባችሁ፣ ይጨንቃል ለመናገር፣ ግን ያው መናገር ያለብኝ ጉዳይ አለ ለባለቤቴ። ይሄን ነገር ስነግረው ደግሞ በእናንተ ፊት እንዲሆን ነው የፈለግኩት። ምክንያቱም በቃ እናንተ already ቤተሰቦቻችን ናችሁ። ስናጠፋ በስድብም በምክርም ጥሩ ነገር ስንሰራ በማበረታታት የምትደግፉን ቤተሰቦቻችን ስለሆናችሁ አዳዲስ ነገር ሲኖርም ያው እንደ ማንኛውም YouTuber እናንተ ፊት ነው ማንኛውም YouTuber እንትን የሚለው ባባ እንደዛ ነውና አባቴ ዛሬ ደስ የማይል ነገር ነው የምነግርህ፣ ግን መንገር ስላለብኝ ነው። ግን ሳልነግርህ በፊት ምንም ለምን ጠየቅሽ ምናምን አይነት ነገር ሳይሆን አንድ ጥያቄ ልጠይቅህ እፈልጋለሁ። እየሰማኸኝ ነው? ድምጽ እኮ አይሰማም።
እየሰማሁሽ ነው።
Okay፣ ጥያቄ ምን ነበረ? ያው ማንኛውም ሰው እንደሚጠይቀው እኔ ደግሞ ማወቅ የምፈልገውን ነገር ልጠይቅህ ነው። ፈጣሪ አይበለውና አይበለውና እኔ በህይወት ባልኖር አሁን ካሁን በኋላ እንግዲህ ጥያቄ ነው፣ ተመልካች ፊት ነው ያለው። ማፌዝ መሳቅ አያስፈልግም። ባልኖር አዶኒን ከወለድን በኋላ አንድ ነገር ቢፈጠር አንተ ከስንት ጊዜ በኋላ ሌላ ሚስት ታገባለህ? Seriously ጥያቄ ማወቅ ስለፈለግኩ ነው። ጥያቄህን እንድትመልስ ፈልጋለሁ።
እንዴት እንደዚህ አይነት ነገር ማወቅ ከፈለግ ትኛለሽ?
ድምጽ አንደኛ እንዲሰማ ድምጽ
No ማለት እንዲህ ምን ለመጠየቅ ፈልገሽ ነው እንደዚህ አይነት ጥያቄ?
ኦሆ ጥያቄ እኮ ነው የጠየቅኩት አባ።
እኔ መልስ የለኝም እንደዚህ እኮ ፍቅር።
ማለት መልስ እንዳትወርቅ አባቴ። ና ና አዶንዬ ና ያዝማ ጥያቄህን መልስ።
No የኔ ፍቅር አሁን እንደዚህ ይሄ እኮ እንትን የሚል ጥያቄ ነው። ምን እመልሳለሁ እንደዚህ? አንቺ ደግሞ አታጨናንቂኛ። እንደዚህ ይሄ በዚህ
አላጨናነኩም። ጥያቄ ነው የጠየቅኩህ። አንድ አባ ምን ሆነህ ነው ግን? ይሄ እኮ ቪዲዮ ነው፣ ቤተሰብ ፊት ነው ያለ ነው። መልስ የለኝም ሳይሆን ጥያቄ ነው የተጠየቅከው። እንዴት ነው መልስ የሌለህ? እኔ ብሞት አልኩ። ከዛ በኋላ ስንት ቆይተህ ሚስት ታገባለህ? እንዴት ነው?
አትሞችብኝ። No የኔ ፍቅር የምር መጠየቅ የምፈልግ ጥያቄ ካለ ቀጥታ መጠየቅ ነው። እኔ እንዴት እንደዚህ አይነት
ጥያቄ እኮ ነው የጠየቅኩህ። ከዚህ ውስጥ ወደ ጭቅጭቅ አናዝሩ ቪዲዮና።
እሺ እንዴት አውቃለሁ ምን ያህል ጊዜ ቆይቼ እንደማገባ?
ማለት እንዴት አውቃለሁ?
እንዴት እንደዛ አይነት ጥያቄ ፍቅር ከባድ ነው። እውነቴን ነው ማርያምን እናቴ በቃ
እንደ ማንኛውም ሰው YouTuber ኦች ነን። ጥያቄ ስጠይቅ ቤተሰብ ፊት ነው እያወራን ያለ ነው፣ ፌዝ አይደለም
እኮ ቤተሰብ ፊት ነው። እኔም እኮ ምንም አላልኩም። አሁን እኮ የኔ ፍቅር
እንዴት እኔ ብሞት ከስንት ጊዜ በኋላ
አላገባም። ማርያም ማርያምን አላገባም።
ኧረ እባክህ
ማርያም የኔ ፍቅር እንዴት አገባለሁ?
እንዴት አገባለሁ ማለት
ልጅና እኔ እንኖራለን።
እኔ ልሙት እናንተ ትኖራላችሁ።
አትሙችብኝ፣ እንደዛ አላልኩም። የጥያቄ መልስ ስላልሽ አላገባም።
በቃ እንደዚህ ስቀ ነው እንዴ የምትመልሰው ታዲያ?
No፣ አላገባም።
ጥያቄ እኮ seriously ነው።
እኮ seriously ስቀሽ እኮ ነው የምታስቂኝ ታዲያ።
ግን መልስ የሆነ ቀለል ነው ያረከው። እንዴት ምናምን?
I know ምን መጠየቅ እንደፈለግሽ ስላልገባኝ እንዴት እንደዚህ ጥያቄሽም ግራ የሚያጋባ
የእውነት ቢሆንስ? የእውነት አሁን የጠየቅኩህ ማለት የማይመስል የሰው ልጅ እኮ ነው። ፈራሽ ነኝ እንደ ማንኛውም ሰው፣ ሐውልት አይደለሁም።
እኮ ይህኔ ፍቅር ታዲያ እኮ እኔ አላገባም። በቃ ከአንቺ እንትን ካልኩኝ አላገባም አልኩኝ።
ኧረ እንደው ተው በእናትህ፣ አላገባም አላለም። ኧረ ተመልካች።
የምሬን ነው እናትዬ። ያኔ እንግዲህ reality ነው ይሄ፣ እውነቴ ነው።
ይሁንልህ። እሱ አይደለም ዋናው purpose ዛሬ የመጣሁበት፣ ያው ለማወቅ ያልጠየቅኩ እንጂ ዛሬ ከበድ ያለ ነገር ነው የምነግርህ። የምር ማለት ነው። ልታምን ላታምን ትችላለህ። እና ለቤተሰብ ልነግራቸው ስለፈለግኩ ነው። ብዙ ጊዜ ውስጤን ያጨናንቀኛል ይሄ ነገር፣ ቅዤቱን ላይ ይሆንብኛል። እና ዛሬ ግን በቃ ልነግርህ እፈልጋለሁ። ምንድን ነው፣ አምስተኛ ክፍል ወይ አራተኛ ክፍል አካባቢ ህፃን ነኝ ያኔ። ብዙም እንትን ማስታወስ ግን አውቃለሁ።
የምርሽ ነው ግን የምታወሪው?
የምሬ ነው። ዝም ብለህ አዳምጠኝ። የምሬ ነው እንጂ ታዲያ ቀልዳለሁ እንዴ?
እና አሁን prank ሽም ስላልገባኝ ዩቲዩብ ላይ።
ያዘውማ መስኮት እንዳይዘጋው ባባ። እንካ አባቴ፣ እንካ አሻንጉሊትህን እንካ። አኝ አርጋት፣ አኝ አርጋት። እና ቶ ቶ አባቴ እንዲያለቅስ አትፍቀር። ቶ በቃ ሂዶ ይዝጋ።
ሂድ ያዘው።
ለዩቱብም ጥሩ አይደለም፣ ልቀቀው።
በቃ ያዘው።
ሂድ ሂድ፣ በሩን ዝጋ፣ ሂድ ዝጋው፣ ሂድ ይዝጋው። በቃ ቶ ዝጋው፣ ሂድ አባቴ። ቤተሰቦቻችን በጣም ይቅርታ። እና በግምት አራተኛ ክፍል ወይ አምስተኛ ክፍል ነኝና ልጆች እያለ ያው ማንኛውም ሰው እንደሚያደርገው ከትምህርት ቤት ስንመጣ እያረፍን መንገድ ላይ የሆነ ዛፍ ስናገኝ እያረፍን ምናምን ነው። የጠዋት ከሆነ እስከ ምሽት ድረስ ነው የምንገባው። እና የሆኑ አባት ናቸው። እንደዚህ ተሰባስበን አራት አምስት ነን እና ቁጭ ብለው፣ ትልቅ አባት ናቸው። ቁጭ ብለው ልጆች ትምህርት እንዴት ነው ምናምን እያሉ እያዋሩን፣ ጥላ ነው ዛፍ ስር ነው ቁጭ ብለን አሪፍ ነው ምናምን እያልናቸው እያለ እስኪ እጃችሁ ሊላችሁ ምናምን አሉን። ከዛ ሁሉንም እየተራዩና መጨረሻ እኔ ነበርኩኝ። እጄን አዩና የሁላቸውንም ነግረዋቸዋል። ግን የሌሎቹ ምን እንዳሏቸው አሁን አላስታውስም። ማስታውሰው የራሴን ነው። እና በቃ still ስደት እንደምሄድ፣ በስንት አመቴ እንደምሄድ፣ በስንት አመቴ እንደማገባ ሁሉን ነገሩኝ። በዚህ ነገር እያመንኩ አይደለም፣ ግን ያሉኝ ነገር እየሆነ ስለሆነ እኒህ አባት ጠንቋይ አይደሉም፣ ትልቅ አባት ናቸው። የተሰጣቸው ተሰጥኦ ይኖራል ብዬ አሰብኩኝና ትሄጃለሽ፣ ትመጫለሽ፣ እንደዚህ ታገቢያለሽ ተባባ ሂድ አባቴ እንትን በለው እና ለቤተሰብም ነው የምናገር እና ታገቢያለሽ፣ ልጅ ትወልጃለሽ፣ ልጅ ትወልጃለሽ ግን ከዛ አባ እያዳመጥከኝ ነው።
እያዳመጥኩሽ ነው።
ልጅ ትወልጃለሽ፣ ከዛ በኋላ ግን እድሜሽ አጭር ነው። በቃ አንድ ልጅ ከወለድሽ በኋላ እድሜሽ አጭር ነው ብሎኛል፣ በግልጽ ማለት ነው፣ የምር ማለት ነው። እና ያ ነገር አሁን ማለት ዝም ብዬ ጭራሽ አስቤው አላቅም። ዝም ብሎ ነው ምናምን ነው ብዬ አስቤ የማውቀው፣ ማለት አላምንም በዚህ አይነት ጉዳይ። ግን እንዳሉት ስደት ሄድኩ። ስደት ሄጄ ምን ያህል እንደቆየሁም ነግሮኛል። ቆየው፣ አገባው፣ ያው አንድ ልጅ ወለድኩና ካሁን በኋላ የሚቀጥለው እውነታውን እንደነገሩ ቢሆንስ እያልኩ እማለቅስበት time ሁላ አለው። በቃ ዝም ብዬ ደርሼ አለቅሳለሁኝ። እና ብዙ ጊዜ እንደውም ምን ሆነሽ ነው ሁላ ትለኛለህ ሳለቅስ እናቴ ምናምን ስለ እናቴ፣ በእርግጥ ስለ እናቴም ሁሌ አለቅሳለሁ። ግን አንዳንድ time ያ የተባልኩት ነገር ትዝ ሲለኝ ልጄንም ሳይ ምናምን የሆነ አለቅስና አስተኛው አባቴ እና ቤተሰብ በቃ በጣም አለቅሳለሁ። ልጄ እኔ አሁን አንድ ነገር ብሆን በቃ ማለት ህጻን ልጅ አይደለም በዚህ እድሜ ማለት አንድ ልጅ ትወልጃለሽ ከዛ እድሜሽ አጭር ነው አሉኝ እንጂ ልጅሽ ይሄን ያህል ሲሆን ይሄን ያህል አመት ሲሆን አላሉኝም። ላምንበት የቻልኩ መንገድ ደግሞ ስደት ትሄጃለሽ ብሎኛል። ሄጃለሁ። ታገቢያለሽ፣ አንድ ልጅ ትወልጃለሽ፣ በዚህ እድሜሽ በዚህ እድሜ ይሻሉኝ ስለሆነ ፈራሁኝና በቃ ልጄ አሁን ግን እኮ አንዳንዴ እንደ ቀልድ እያደረኩ እኮ እነግርሃለሁ። እንደዚህ እኮ ተብያለሁ ስለ ያምሻል እንዲህ ምናምን ትለኛለህ። ዝም ነው በ seriously ነግሬ አላውቅም። እና ይሄ ነገር ሁሌ በቃ ቅዤት ሁላ ይሆንብኛል። እና በቃ ማለት እኔ አሁን በዚህ እድሜ እንኳ አግብቼ ልጅ ወልጄ እናትን ማጣት በጣም ያለ እናቴ አራስ ቤት ማሳለፍ፣ ያለ እናት ልጅን ማሳደግ፣ ያለ እናት ምንም ነገር ማድረግ በጣም ነው የሚከብደው። ሁሌ ነው እናቴ አሁን አይደለም በዚህ እድሜ ማንም እናት እናቱ እስከ እርጅና እድሜው እኩል ጃጅተው ቢኖሩ ራሱ ደስ ይላቸዋልና ልጅ አሁን አንድ ነገር ብሆንስ ሲያመኝ ሁላ ቶሎ ነው ሐኪም ቤት ልሄድ የምለው እየፈራው ማለት ነው። ያው ታውቃለህ አንተ ሐኪም ቤት ቶሎ ውሰደኝ ምናምን የምልህና ይሄ ነገር በጣም እንትን የሚለኝና ቤተሰብ ይሄን ተናግራ ነበር ትላላችሁ ሁላችሁም። የምር normal እኮ ነው ይሄ። ማንም ሰው ይወለዳል፣ ያድጋል፣ ይሞታል። በቃ እኔ ሞትን በፊት በጣም እፈራ ነበረ በጣም ግን እናቴን ካጣው በኋላ በቃ ሞት ማለት የሰው ልጅ ይኖራል፣ ከዛ የሆነ ጊዜ የለም፣ በቃ ከነመፈጠሩ የለም። ያ ሰው በሰው ትዝታ ውስጥ ነው ሊኖር የሚችለው። እኛ አሁን እናታችንን ስናጣት በቃ በቅሎ የሆነ ነገር በቃ ይጠፋል። በጣም ነው ሞት። በቃ በራሳችሁ ሰው ካጣችሁት ሞትን በጣም ሞት ማለት ቀላል እንደሆነ ያ ሰው በቃ ማለት እናንተ ብትሞቱ ምንም እንደማይመስላችሁ አስተምሯችሁ ያልፋል። ለእኛ ነው እንጂ አሁን እናታችን ያጎደለችን እሷ ምናልባትም ከዚህ የተሻለ ህይወት ይሆናል በፈጣሪ ዘንድ መልካም ስራ ካላት የምትኖሩና እኔ አሁን ሞትን ሳስብ ልጄን ቅድሚያ ልጄን ነው የማስበው። ምክንያቱም አንተ እናት አለ፣ ቤተሰብ አለ፣ ትጽናናለ። ማንኛውም ወንድ እንደሚያገባው ለብዙ አመት ምን ያህል አመት እንደምታዝን ምን ያህል አመት እንደምትቆይ አይታወቅም። ታገባለህ። ልጄ ግን አስበው
አመመሽ እንዴ? እንደዚህ አይነት ነገር የምትዘላብጂው በቃ እኔ እንደዚህ አይነት ነገር እንዴት ነው እንደዚህ የምትነግሪኝ ለኔ?
ማለት እንደዚህ ነው የምዘላብጁ ነው እንዴ የምትለው? ማዘን ሲገባ
ምን ማለት ነው? እንደዚህ አይነት ቪዲዮም እንደዚህ አይነት ቪዲዮ አልሰራም
ማለት
ምን ማለት ነው? ማለት
አባ ጭራሽ እኔ ታዝናለህ እላለሁ፣ አንተ እኔን ትገላምጠኛለህ።
ለምን
ትልቅ serious ነገር እኮ ነው እየነገርኩህ
ባዕድ ነገር እኮ ነው። እጅ ማየት በራሱ ባዕድ ነገር ነው የኔ ፍቅር፣
ባዕድ ነገር ነው። አላምንበትም። እኔ ኦርቶዶክስ ነኝ እምነት ግን ማለት በቃ
እንዲህ ምን ሆነሽ ነው እናቴ? የማይባል ነገር
ማለት የማይባል ነገር በቃ ይሄ እኮ በህይወቴ ሆና አየሁት። በስንት አመቴ እንደማገባ
አጋጣሚዎች ናቸው እንደዛ ፍቅር። አጋጣሚ እኮ የሆነ ሰው የተናገረውን የሆነ አጋጣሚዎች ናቸው የኔ ፍቅር። እንደዚህ
ቢሆን ደስ ይለኛል። ቢሆን እኮ ደስ ይለኛል። እኔ ገና ብዙ ማለት
ጥሩ ነገር አታወሪም እንዴ? ጥሩ ነገር አለ አይደል እንዴ? እንዴ ካሜራ አቅርበሽ እንደዚህ አይነት ነገር የምታወሪ?
No ቢሆን እኮ እኔም ደስ ይለኛል አባ። ግን ሊሆን ቢችል ልጄን በቃ አደራ ማለት በቃ ማንም
በቃ እንደዚህ አይነት ነገር አታውሪ። በቃ
የምሬ ነው። በማንም መጥፎ
ሴት ምናምን እንዳትዪ በቃ አቁሚ። እኔ እንደዚህ አይነት ነገር መስማትም ሆነ እንትን ማለት አልፈልግም፣ ማዳመጥ አልፈልግም። ማርያምን ምን
እኔ ከምሬ ነው።
እኔ እንደዚህ ምን ሆነሽ ነው እንዴ?
ማለት ምን ሆነሽ ነው ትላለህ?
ፍቅር አይባልም እኮ የኔ ፍቅር፣ ማርያምን አይባልም።
ኧረ እባክህ No ፈጥሬ እኮ አይደለም አባ፣
ባዕድ ነገር ነው።
አውቃለሁ፣ ግን ሆና እንደዛ
ሰው ፍጡር እኮ ነው እንደዛ ያለሽ። ፍጡር ደግሞ ስለ ፍጡር የሚያውቀው ነገር የለም። በቃ ፈጣሪ ነው ሁሉንም ነገር የሚያውቀው
እኮ። ልክ ከሆነ ግን የሆነው ካሁን በፊት ያለው ሁሉ ስለሆነ ፈራሁኝ፣ እንደ ሰው ፈራሁ።
አጋጣሚ ነው እውነት የማየዋ አጋጣሚ ሲመሳሰሉ እንደዚህ ይመሳሰላሉ። በነገራችን ላይ እውነቴን ነው ማርያም እንጂ እንደዚህ ብለሽ አትመኝ እሺ። ዝም ብሎ በልጅ አእምሮሽ ስለተቀረጸ ነው እንጂ እውነቴን ነው የምነግርሽ እንደዚህ አይነት ነገርም ሊሰራ አይችልም፣ ሊሆንም አይችልም። ደግሞ እንደዛ አትሆኝብኝም። እሺ እሺ፣ ማርያምን ማርያምን እናቴ እሺ፣ ታይ እሺ።
በእናትህ ተው። አንተ አምነህ መቀበል አለብህ። ቢሆን እንኳን አምነህ መቀበል አለብህ እኮ አባቴ። ይሄ እኮ የማይቀር ነገር ነው።
እንደዛ አትበይ።
ስላልተፈጠረ የሚከብድ ሊመስልህ ይችላል፣ ግን ፈጣሪ ደግሞ ማጽናናቱን ይችልበታል። ይህ normal ነገር ነው። በቃ ግን ቢሆን ይሄው በስንት ሺህ ተከታታዮችን ህዝብ ነው እንትን ያልኩ የሆነ ነገር ቢፈጠር በቃ የምር ቤተሰብ ማለት ነው። የምር ብዬ ስነግርህ
እኔ እንደዚህ በቃ ማርያምን ልነሳ ነው። እንደዛ አትበይ። በቃ እኔ ለአእምሮ የሚከብድ ነገር እንትን አትበይ። ለምንድን ነው እንደዚህ የምታደርጊ እናቴ?
ለምን አእምሮ ይከብዳል? ልታለቅስ ነው እንዴ? ሲሆን ትደርስበታለህ ለለቅሶ። አባቴ ቁጭ በል፣ ብዙ ገና ብዙ አልጨረስኩም፣ እነግርሃለሁ።
እንደዚህ አልፈልግም። እንደዚህ አይነት አሰራር
ብዙ የምነግርህ ነገር አለ።
ምን አድርግ ነው የምትይኝ? ግን አንቺ ጥሩ ነገር ሌላ ነገር ይሄ የልጅ ጨዋታ ነው። በቃ በልጅ አእምሮ ስለተቀረጸ ነው ፍቅር።
በልጅ አእምሮ ስለተቀረጸ አይደለም። ሊሆን ቢችልስ እስካሁን የሆነው ሆኗል። አሁንስ ወደፊትስ ቢሆንስ አደራ ማለት ቀል እንትን ነው እንዴ?
ተይ እንደዛ አይባልም። እሺ እንደዚህ እኮ አይባልም፣ ነውር ነው።
በቃ መሞት እኮ ቀላል ነገር ነው።
ብሞት ልጄን አደራ ማለት።
አረ ምን ሆነሽ ነው ዛሬ ደግሞ?
እንዴት?
በቃ ተይ፣ እንደዚህ ይህ ቃል አይባልም። ቃላቱ ራሱ ተይ እሺ። እኔ ማለት please እሺ።
ይህ አባቴ ቁጭ በል ና፣ ቁጭ በል። እሺ፣ እሺ፣ ና ልንገርህ አባ፣ ና ልንገርህ፣ ቁጭ በል።
ምን ያርግ ነው የምትይኝ ግን ዛሬ? በቃ
ሲጀመር አሁን አንተ ምንድን ነው እንደዛ ብሆን ማዘን ነው መተከዝ ነው ያለብህ ወይስ መጮህ ነው ያለብህ? ምን ያስጮሃል?
ለምን እንደዚህ ትያለሽ?
ማለት
በቃ እኔ እንደዚህ አይነት ነገር መስማት አልፈልግማ።
ማለት ምን እውነት ነው አንተ እንዴ? እንደዛ ብሆን እኮ normal ነው። ማንም ሰው እንደሚያገባው አግብተህ ልጄን ግን በእንጀራ እናት እንዳይበድል ልጄን አደራ ነው ያልኩህ።
ምን ሆነሽ ነው ግና ዛሬ ግን? እንዴ ልታሳብጪ ነው እንዴ እናቴ?
እንዴት?
ታይ በቃ እንደዛ አትበይ። መጥፎ ነገር እግዚአብሔር እንደዚህ አይባልም። በቃ ለምንም ነገር ቢሆን መጥፎ ነገር ነው።
እንዴት መጥፎ ነገር ነው ስትል?
ታይ በቃ እኔ በቃ አሁን ቁጭ በል ያልሽኝ ወይ ደግሞ ቀልዴን ነው በይኝና ደስ ይበለኝ። እየቀለድኩ ነው በይኝ። ማምላክ እናቴ ምን እየሆንሽ ነው?
አልቅስ እስኪ፣ ልታለቅስ ነው እንዴ?
በቃ እሺ አባቴ ዋነት ነው።
እሺ አባቴ prank ነው። አሃ prank ነው። አንድ ቃል ገብተናል። Prank ነው ከተባለ በኋላ እንዳንቆጣ።
prank? እንደዚህ አይነት prank አለ
እውነት ይሁን እውነት ይሁን ልሙት ልሙት ወይ?
እንደዚህ አይነት prank አለ እንዴ? እንዳለች ፍቅር እንደዚህ አይነት prank no።
እሺ ይቅርታ፣ prank
እኔ እንደዚህ አይነት prank የማውቀው
Prank ነው። በቃ ምን እንደምትል ለእኔ ምን እንደሚሰማ ታዝነላ
አይባልም፣ እንደዚህ አይባልም እኮ ፍቅር።
እሺ prank ነው፣ ይቅርታ prank ነው በቃ።
እንደዚህ አይነት prank የለም እኮ፣ ምን ሆነሽ ነው?
ትላንት አንተ አልሰራልኝም፣ ምክንያቱም ብድሩን የማይመልስ አይወለድ። እንዴ አባቴ እንዴ ልታለቅስ ነው እንዴ? እስኪ ሶፍት ስጡት። ሰላም ቤተሰብ፣ በድጋሚ እንግዲህ ያው prank አድርገዋለሁ። እንደማትሰርቡኝ እርግጠኛ ነኝ። እሱ prank አድርጎኛል ባለፈውና አንቺን ብድርሽ መልሽለት ብላችሁኛል። በዚህ መልኩ ነው ብድር ልመልስ የፈለግኩት። ስለተከታተላችሁ እናመሰግናለን። መልካም ቆይታ። Like፣ subscribe፣ share ማድረጋችሁን አትርሱ። አባቴ prank ነው ብያለሁ። ቪዲዮ ፊት እንዳትኮራረፉ። Prank ነው ተባለ፣ prank ነው ተባባሉ ብለዋል። እየሰማ ነው። Prank ነው በቃ።